ኬቪን ሃርት፣ ችግሩ ሳቁን የፈጠረለት የመድረኩ ኮከብ።
And the winner for Best Community Leader is Jesus! Sorry, I'm sorry. I'm sorry. I'm sorry.
You do your job, host
ከዜሮ ተነስቶ ሚሊዮኖችን ያካበተው ኮሜዲያን።
the show.
Well, I'm trying, but do you Do you want the chair?
Host the show. Shut up, Kevin.
Okay.
All right, I'll do it. If you're not gonna host the show, I'll host the show. Okay?
Okay.
Okay.
ትንሹ ሰው ግዙፍ ህልም።
You.
It's her first BET performance. She's in a class her own. Kevin.
ዛሬ በስታዲየም በሺህ የሚቆጠሩ ሰዎች እንዲስቁ የሚያደርገውን ሰው እናውቀዋለን። ግን ወደ ኋላ ብንመለስ ይህ ታዋቂ ኮሜዲያን ሕይወቱ ከዚህ የተለየ ነበር። እንዴታ! ኬቨን ሃርት ሳቅን ከመሳቅ ይልቅ ለማልቀስ የሚገባው ግለሰብ ነበር። ግን እርሱ ታሪኩን ቀየረው፣ ዕጣ ፈንታውን ለወጠው። እንደ አውሮፓውያን አቆጣጠር በ1979 በፊላደልፊያ ከተማ አንዲት ታጋሽና ምስኪን ሴት በዛሬው ቀን ወንድ ልጅን ተገላገለች። ስሙንም ኬቨን አለችው። የተወለደው ሕፃን በተደላደለ ሕይወት ሳይሆን በድህነት ጥላ ስር ነው ያደገው። የኬቨን ወላጅ አባት እጅግ ሲበዛ የኮኬን ሱሰኛ ነበር። ኬቨን ገና ልጅ እያለ አባቱ ወደ እስር ቤት ገባ። የእስር ቤት ጊዜውን ጨርሶ ወጣ። ብዙም አልቆየም፣ ተመልሶ ገባ። ይወጣል፣ ብዙ አይቆይም፣ ይመለሳል። በዚህም የተነሳ ኬቪን አባቱን የሚያየው በእስር ቤት መጠየቂያ ክፍል ውስጥ ነበር። ኬቪን ያሳለፈውን ታሪክ ሲናገር "አባዬ፣ መቼ ነው ወደ ቤት የምትመለሰው?" ይለዋል። የአባቱ መልስ ሁል ጊዜ በቅርቡ የሚል ነበር። ነገር ግን እርሱ እንደሚለው አይደለም። "አባቴ ከኮኬን የበለጠ የሚወደው ነገር አልነበረም" ይላል። እናቱ ግን ፍጹም የተለየች ሴት ነበረች። በአንድ ትንሽ ክፍል ውስጥ እጅግ በአነስተኛ ደሞዝ ኬቨንንና ታላቅ ወንድሙ ሮበርትን ታሳድጋለች። አንዳንድ ጊዜ የሚበላ የሚጠፋበት ጊዜ አለ። ግን እናታቸው ናንሲ ብቸኛው ተስፋዋ በልጆቿ ላይ ነበር። ኬቨን በትምህርት ቤት ዝቅተኛ ውጤት ባመጣ ቁጥር ይቀጣ ነበር። ልጆቹ እንደ አባታቸው እንዳይሆኑ የማታደርገው ነገር አልነበራትም። ኬቨን ስለ እናቱ ሲናገር "እናቴ ባትኖር ኖሮ እኔ የምሞተው በጎዳና ላይ ነበር" ይላል። በዚህም ምክንያት ስለ እናቱ ሲናገር ራሱን መቆጣጠር ያቅተዋል። ኬቨን ታዲያ በእናቱ ጥረት ትምህርቱን መከታተል ችሏል። ትምህርት ቤት ውስጥ ግን እርሱ የተለየ ልጅ ነበር። ቁመቱ አጭር፣ ልብሱ ያረጀ፣ ጫማው የተቀደደ። ታዲያ ይህ ሁኔታ ሌሎች ተማሪዎች በእርሱ ላይ እንዲያሾፉበት አደረገው። ግን ኬቨን አንድ ልዩ ችሎታ ነበረው። እሱም ቀልጣፋና አስቂኝ ምላሱ። አንድ ቀን አንድ ልጅ በቁመቱ አሾፈበት። ኬቨንም ቀና ብሎ አየውና "አዎ፣ እኔ ቁመቴ አጭር ነው፣ አንተ ግን አእምሮህ አጭር ነው። የኔ ቁመት ያድጋል፣ ያንተ ግን አያድግም" አለው። በዚህም መልሱ በክፍሉ ውስጥ የነበሩ ሁሉም ሳቁ። ከዚያን ጊዜ አንስቶ በትምህርት ቤት ውስጥ ያሉ ልጆችን በንግግሩ ያስቃቸው ነበር። ይህንን ቀልድም ምግብ በማይበላ ጊዜ እንኳን ራሱን ለማረሳሳት ይጠቀምበት ነበር። እናቱ ስራ ስትሄድ ቤት ውስጥ ብቻውን በቀረ ጊዜ ለራሱ ቀልዶችን ይለማመዳል። በመስታወት ፊት ቆሞ የተለያዩ ገጽታዎችንም ያሳይ ነበር። ታዲያ እርሱ ሁሉን ለመርሳት የሚጠቀመው በዚህ መንገድ ነው። ነገር ግን ይህ የልጅነት ልምዱ በኋላ ላይ ታላቅ ኮሜዲያን እንዲሆን መሰረት ሆነለት። የኬቨን ታላቅነት ጊዜ ልክ እንደ ሌሎቹ ተጽዕኖ ፈጣሪዎች መጀመሪያው ያማረ አልነበረም። ኬቨን በ14 ዓመቱ አንድ የቀልድ ክለብ ላይ ቀረበ። ኬቨንም ያለ ማስታወቂያ ገባ። መድረኩ ላይ ወጣ። እጁ እየተንቀጠቀጠ፣ ልቡ እየመታ። በዚህ ጊዜ ታዲያ ይሆናል ብሎ ያልጠበቀው ክስተት ከተመልካች በቀጥታ የተወረወረ የዶሮ ክንፍ አገኘው። "ይበቃሃል፣ ከመድረክ ውረድ" ተብሎ ወረደ። ያን ሁነት በተለያዩ ጊዜ ሲናገር ተሰምቷል።
I think they wanted, was it crab?
I had a crab fest that
Crab fest? What is that?
In the beginning of stand-up comedy, you're not performing in luxury venues. Wherever they feel that they can build the stage and make money is where you're going. So there was a crab fest. It was like, "We're gonna book some talent, some comedian talent." And I was like, "All right, well, I'm available." I don't know if you guys have ever tried to tell a joke while people cracking
በጊዜው እጅግ አዘነ፣ እጅግም ልቡ ተሰበረ። ዛሬ በሳቅ ይግለጸው እንጂ መቼም የማይረሳው ጠባሳ ሆኖ አልፏል። በዚህ ጊዜ ታዲያ እናት ናንሲ አጠገቡ ነበረች። አለችው፣ ወደ ኋላ ብትመለስ የተሸነፍክ ትሆናለህ፣ ወደፊት ብትሄድ ግን አሸናፊ፣ የቱን ትመርጣለህ? በዚህ የተነሳሳው ኬቨን በድጋሜ ሌላ ክለብ ተመዘገበ። እንደገና ወጣ፣ እንደገና ተሳለቁበት። ግን አንድ ለውጥ አሳይቷል። እንደ በፊቱ አልተንቀጠቀጠም። በዚህም ሳይቆይ በተደጋጋሚ ሞከረ። ነገር ግን አንድ ቀን አንድ ትንሽ ክፍል ውስጥ 12 ሰዎች ፊት ቆሞ ቀልድን አቀረበ። ሁሉም ሳቁ። ይህ ከብዙ ድግግሞሽ በኋላ የተገኘ ድል ነበር። በዚህም ኬቨን እንደ አሸናፊ ራሱን አየ። አንድ ነገርም ተረዳ። ሁልጊዜም ቢሆን ውድቀት መጀመሪያ እንጂ መጨረሻ እንዳልሆነ። ኬቨን ከቀልዱ ባሻገር ጫማ በመሸጥና ሌሎችንም ስራ ላይ ተሰማርቶ ነበር። በተለይ ለኮሌጅ ትምህርቱ ገንዘብ ለማግኘት አይሆኑ ስራዎችን ሳይቀር ሰርቷል።
Me. He was cross-eyed. What the hell was I supposed to think? He just came out yelling, "Give it up!"
ታዲያ ከዚህ በኋላ ሕይወት ፊቷን እያዞረችለት መምጣት ጀመረች። ኬቨን በ2002 Paper Soldiers ን ለመተወን በቃ። ያም የመጀመሪያው ፊልም ሆነ። ቀጠለና Scary Movie ቁጥር 3 ላይ በ2003 ተሳተፈ። በ2004 Soul Plane in the Mix ን ለመስራት ቻለ። ነገር ግን የኬቨን ህልም ከዚህም ላቅ ያለ ነበርና በዚህ አላቆመም። ነገር ግን በሕይወቱ ላይ አንድ ከባድ ሐዘን ወደቀበት። ከስር መሰረቱ አብቅላ ያሳደገችው፣ እዚህ ለመድረሱ ምድራዊ ምክንያት የሆነችው እናቱ ናንሲ በ2007 በካንሰር ህመም በሞት አጣት። የምንጊዜም ጠባሳ፣ ሊፋቅ የማይችል ከባድ ሐዘን። ነገር ግን ከእናቱ ሞት በኋላ እንደገና በማንሰራራት ወደ ስኬት መመለስ ችሏል። ወሳኙ ጊዜ የመጣው በ2011 ነበር። Laugh at My Pain የተሰኘው የቀልድ ጉብኝት በ90 ከተሞች ተዘዋውሮ ከ15 ሚሊዮን ዶላር በላይ ገቢን አስገኝቶለታል። ይህ ጉብኝት በ2 ቀናት ውስጥ ብቻ ከ1.1 ሚሊዮን ዶላር በላይ የትኬት ሽያጭ በማስመዝገብ የኤዲ መርፊን የረዥም ጊዜ ሪከርድ ሰብሯል። የዚህ stand-up comedy documentary ፊልም በ box office ፊልም ከፍተኛ ስኬት አስመዝግቦ ኢንዱስትሪውን የእሱን ግዙፍ ደጋፊ መሰረት እንዲገነዘብ አደረገ። ከዚህ በኋላ የኬቨን ሃርት ስኬት የበረራ ጊዜ ነው ማለት ይቻላል። በ2012 Think Like a Man እና The Five Year Engagement ፊልሞች ላይ ተውኖ በ BET Award ምርጥ ተዋናይ ተብሎ ለመመረጥ በቅቷል። በ2013 የሰራው የራሱ Real Husbands of the Hollywood የተሰኘ የቀልድ ተከታታይ ፕሮግራም አዘጋጅቶ አወጣ። በ2014 ከአይስ ኪዩብ ጋር Ride Along ፊልም ላይ በመተወን ከፍተኛ ስኬትን አስመዘገበ። በተጨማሪም የ Hollywood Artist of the Year ሽልማት፣ የ Engage Award እና የ Teen Choice Award ን አስገኘ። በ2015 በታይምስ መጽሔት ላይ ከ100 ተደማጭ ሰዎች አንዱ ሆኖ ሊመረጥ ቻለ። በፎርብስ ዝርዝር ውስጥ ከጄሪ ሳይንፌልድ ጋር ብቸኛ ኮሜዲያን ሆነ። 40 Under 40 ዝርዝር ውስጥ ለመመረጥ በቅቷል። የኬቪን ሃርት 10 ፊልሞች በ box office ቁጥር 1 ላይ ተቀምጠዋል። አጠቃላይ ዓለም አቀፍ ገቢያቸውም ከ4 ቢሊዮን ዶላር በላይ እንዳስመዘገቡ ይነገራል።
What is that? I You. I was playing. Bitch.
Huh? What?
I ain't say nothing.
Oh.
I ain't say nothing.
Better get your ass on.
I'm not getting on the ground.
You gonna get your ass on that.
I'm not getting on the ground.
What is the problem?
Because I just bought this suit. I'm not getting on the ground because it's filthy. They don't wash these carpets.
Fine. I get you a suit.
Okay.
Would I be robbing the bank if I had the goddamn money?
I can't help you with that, but I'm not getting on this damn ground.
Get it out the register.
Oh, it's not coming out my drawer.
ከቀልዱ ባለፈ ኬቨን ሃርት በንግድ ዓለም ውስጥም ራሱን አስገብቷል። በ2009 ሃርትቢት ፕሮዳክሽንን መስርቶ ነበር። በ2002 ደግሞ Laugh Out Loud የሙዚቃ ስርጭት ኩባንያውን አዋህዶ ሃርትቢት የተባለ ግዙፍ የመገናኛ ብዙሃን ፈጠረ። ያለው ካፒታልም ከ650 ሚሊዮን ዶላር በላይ እንደሆነ ይገመታል። እስካሁን ድረስ ከኔትፍሊክስ ጋር የፊልም ምርት ስምምነትም አለው። ኬቪን ተከታታይ ኢንቨስትመንቶችም አድርጓል። ቴኪላ brand ግራን ኮራሚኖ ተባባሪ መስራች ነው። ከ24 የሚበልጡ ኩባንያዎች ውስጥ ባለሀብት ሲሆን ሃርትቢት ቬንቸርስ የተባለ የ venture capital fund ም አለው። ኬቪን ከፍተኛ የሆነ ተጽዕኖ ከፍተኛ እውቅና እንዲያገኝ አስችሎታል። በመጋቢት 24 2024 ኬቨን ሃርት በኬኔዲ ሴንተር የ25ኛው የማርክ ትዌይን ሽልማት ተቀብሏል። ይህ ለአሜሪካ የቀልድ ባለሙያዎች ከፍተኛ ክብር ነው። በ44 ዓመቱ ይህን ሽልማት ከተቀበሉ በዕድሜ ትንሹ ሰዎች ውስጥ አንዱ ሆኗል። በዚህ ዝግጅት ላይ ታላላቅ ኮሜዲያኖች ተሰብስበው ኬቨንን አመስግነውታል። ከቀልድና ፊልም ባሻገር ያለውን የንግድ ብልሃትም አድንቀዋል። ሽልማቱን ሲቀበል የተናገረው ንግግር ልብ የሚነካ ነበር። በ2007 ያረፈችው እናቱ በሕይወት ብትኖር በሱ ጥረትና ስኬት እንደምትደሰትና እንደምትኮራበት ተናግሯል። እናቴ ጠንካራ እምነት ነበራት ሲል አስታውሷታል።
Man, I don't have the words for my brother. I don't have the words for a better person, a better support, a better uncle, a better fucking backbone. Parents
ይህ እንግዲህ በአጭሩ የኬቨን ሃርት የህይወት ታሪክ ነው። የኬቨን ሃርት ህይወት በጣም ጥሩ ምሳሌ ነው። በህይወት ውስጥ ምን ያክል ውድቀት ቢያጋጥምህ ጽናት፣ ጠንካራ ጥረትና ራስን የማመን ችሎታ ካለህ ወደ ከፍታው ጫፍ መድረስ እንደሚቻል የሚያሳይ የህይወት መስመር ነው። ህይወት እንደዚህ ናት። በአፈጣጠርም ጨለማ ይቀድማል። ነገር ግን ከጨለማው በኋላ በእርግጠኝነት ብርሃን ይመጣል። ይህ የተፈጥሮ ህግ ነው፣ ፈጽሞ ሊቀየር የማይችል። ዛሬ ላይ ስኬት ላይ የደረሱ ሰዎች ሁሉም ጠንክረው ጨለማውን ለማለፍ የጸኑና የቆረጡ ጀግናዎች ነበሩ። አንተም ጨክን፣ አንተም ጠንክር፣ ጨለማውን ታልፋለህ።